እንኳን ለ2015 አዲስ ዓመት በሰላም አደረሳችሁ። ተወዳጅ ፕሮግራሞቻችን ወደ እናንተ መድረስ ቀጥለዋል። ከዚህ በፊት በአዲስ ምዕራፍ ፕሮግራሞቻችን ያገዝናቸው የረዳናቸው ሰዎች እነሱ ደግሞ አሁን በቅተው ራሳቸውን አሳድገው እናግዛችሁ ብለው እጃቸውን የዘረጉላቸው ወገኖቻችን አሉ። እሱን ፕሮግራማችን እናያለን።
በነገራችን ላይ በኢቢኤስ ቴሌቪዥን በተለያየ ጊዜ የማዕድ ማጋራት ስራዎችን እንሰራለን። ታስታውሱ እንደሆነ ብዙ ጊዜ ዶሮ፣ የተለያዩ ነገሮችን ግብአቶችን ይዘን እንኳን አደረሳችሁ ብለን እናካፍላለን እና ዛሬ ደግሞ እኛ ተደርጎልናልና ለሌላቸው ደግሞ እናድርግ ብለው ከዚህ በፊት በአዲስ ምዕራፍ ያቀረብናቸው ወገኖቻችን ሊረዱ መጥተዋል።
በጣም ደስ ይላል። ቀደም ሲል እንግዲህ ለውጣቸውን አይተን በጣም ተደስተናል። በራሳቸው በግል ሕይወታቸው ያመጡት ለውጥ ራሱ እጅግ የሚያስደስት ሆኖ ሳለ እኛ ተሰጥቶን ተደግፈን እዚህ ደርሰናል። የሌላቸውን መደገፍ ያለባቸውን ደግሞ እንደግፍ ብለው መነሳታቸው በጣም ደስ የሚያሰኝ ነው። ከደስታዎቹ የላቀው ደስታ በመስጠት ውስጥ ነው የሚገኘው ይባላል እና እንግዲህ አንድ ሰው ተቸግሮ የነበረ ሰው ተረድቶ እንደ አዲስ ለተቸገረ ሰው መርዳት መቻሉ በጣም ልብ የሚሞላ ነገር ነው።
ከዚህ በላይ ምን የሚያስደስት ነገር የለም።
ሲገባህም ነው እኮ አይደል? የተሰጠህ ነገር ህይወትህን እንደቀየረው ሲገባ ሌሎችንም ብሰጣቸው ምን ያህል ህይወታቸው ይቀየርላቸዋል የሚለውን ከተቀባይ በላይ የሚያውቅ ሰው ያለ አይመስለኝም። ከጨለማ ወደ ብርሃን ወጥተናልና እኛ ደግሞ የጨለመባቸውን እናብራላቸው በሚል ከኛ ከኢቢኤስ ቴሌቪዥን ጋር በመሆን በአዲስ ምዕራፍ የረዳናቸው ሰዎች ደግሞ ይሰጣሉ። በጣም ደስ ይላል። እንመልከት።
የሰላም ይሁንልን አዲሱ ዓመት አዲሱ ዘመን።
በመጀመሪያ መላ ኢትዮጵያውያንን እንኳን በሰላም ለአዲሱ ዓመት አደረሳችሁ እላለሁ። እንኳን አብሮ አደረሰን። ከዚህ በፊት እኔ ኢቢኤስ በአዲስ ምዕራፍ ቀርቤ የአራት ልጆች እናት ነኝ እንደምታውቁኝ ማለት ነው። በእግዚአብሔር ይመስገን የተሻለ ህይወት አለኝ። አሁን ደግሞ ከኛ ችግር ምን እንደሆነ ስለማውቅ ከኛ ደግሞ በተሻለ ከኛ በታች የተቸገሩ ስላሉ አመት በዓሉን በማስመልከት እነዚህን ስጦታዎች ኢቢኤስ ቴሌቪዥን ድፎ ዳቦ፣ ዶሮ ወጥና እንጀራ፣ ፓስታና ዘይት አዘጋጅቷል። ፓስታ ደግሞ ከፓስታ ሚያ ድርጅት በስፖንሰር የተበረከተ ነው። እኛ ደግሞ በበኩላችን 5,000 ብር ለአምስት ቤተሰብ በዓልን እንዲውሉበት እንዲደሰቱበት፣ እንግዲህ እኛ ብቻ ተረድተን እኛ ብቻ በልተን ደስ ብሎን ስንውል ሌሎቻቸው ደግሞ አዝነው ልባቸው ተሰብሮ መዋል ስለሌለባቸው እሱን ታሳቢ በማድረግ ከኢቢኤስ ቴሌቪዥን ጋር በመሆን እኛ ደግሞ ከራሳችን 5,000 ብር ልናበረክት መጥተናል። በዚህ በጣም ደስ ብሎኛል። በጣም አመሰግናለሁ።
እንኳን አደረሳችሁ ለመላ ኢትዮጵያውያን። ዛሬ የተገኘ ነው በኢቢኤስ ድርጅት ነው። እዚህ በፊት ታስታውሱኛላችሁ። የበእምነት እናት ነኝ። ያለ እናካፍል ብለን ነው የምታዩት። ዘይት፣ ፓስታ፣ እንጀራ፣ ዶሮ ወጥ፣ ዳቦ የኢቢኤስ ድርጅት ያዘጋጀው ነው። በጣም ደስተኛ ነኝ። እኔ ተረድቼ ለመርዳት ስለበቃው ለበዓል እንኳን አደረሳችሁ ብዬ 5,000 አበረክታለሁ በልጄ በበእምነት ስም።
እሺ፣ ስሜ አበበች ሲሳይ ይባላል። ያው እንደምታውቁ መጸዳጃ ሽንት ቤት ውስጥ የነበርኩ ልጅ ነኝ፣ የቃል ኪዳን እናት እና እግዚአብሔር ይመስገን አሁን በጥሩ ሁኔታ ላይ ስላለ በጣም ደስ ብሎኛል። እና ከኢትዮጵያም ውስጥ ውጭ ላሉ ኢትዮጵያውያን በጣም ነው የማመሰግነው። እድሜ ጤና ይስጥልኝ። አሁን እኔ በጣም ደስተኛ ስለሆንኩ እኔ መናገር ስለማልችልበት ነው እና ከኔ የተባሱ ደግሞ የተራቡ የተጠሙ ስላሉ ለነሱ 5,000 ብር እኔ በራሴ በግሌ ለማበርከት ኢቢኤስ ቴሌቪዥን ላይ እገኛለሁ እና ለማካፈል በጣም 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 ደስተኛ ሁኜ ነው የማካፍለው። ከኔ የባሰባቸውን ለመደገፍ በትህትና ደስ ብሎኝ በረክት መጥቻለሁ።
በቅድሚያ እንኳን ለአዲሱ ዓመት አደረሳችሁ። እንግዲህ የኢቢኤስ ግቢ ነው፣ አዲሱ ምዕራፍ ላይ ታቁኛላችሁ። የአራት ልጆች እናት ነኝ እኔም እና አዲስ ምዕራፍ ላይ ቀርቤ ያለው እንግዲህ የአራት ልጆች እናት ነኝ ስል የእህቴ ልጆች ናቸው። እናትና አባታቸውን ያው ሰው ነው የገደለባቸው፣ በአደጋ ነው ያጡት። ከልጆቼ ጋራ ሰብስቤ ማሳድጎ እኔ ነኝ። መቼስ ኑሮዬንም ተመልክታችኋል፣ አይታችኋል። ዛሬ እግዚአብሔር ይመስገን ቤትም ሰርቼ የተሻለ ሁኔታ ላይ ነው ያለሁት። አሁን ዛሬ ደግሞ ኢቢኤስ ግቢ ተገኝቼ ኢቢኤስ ዳቦ፣ ዶሮ ወጥ፣ እንጀራ፣ ፓስታ፣ ዘይት አቅርቧል። እኛም ደግሞ የአቅማችንን አክል ከኛ የባሱት ስላሉ እኛ ላይ የተሻለ ህይወት ላይ ስላለን በአሁኑ ሰዓት ከኛ ትንሽ የባሱት ስላሉ ካለን አመት በዓል መዋያ መቼስ ብዙም ባይጠቅማቸው ተደስተው እንዲውሉ ዕለቱን 5,000 ብር ይዘን ቀርበናል። አዲሱ አመት መልካም አዲስ አመት እላለሁ። ውጪ ላሉትም አገር ውስጥ ላሉትም እግዚአብሔር ይስጣቸው፣ እድሜና ጤና ይስጣቸው። መልካም አመት ይሁንላቸው። የደስታ ዘመን ለሁላችሁም ኢቢኤስ ሁሉ ላላችሁም ሰራተኞች እግዚአብሔር እድሜና ጤና ይስጣችሁ። መልካም አመት፣ የደስታ የብልጽግና አመት ይሁንላችሁ።
እንኳን ለዚህ አመት አደረሰን፣ በዓል በሰላም አደረሰን። እንግዲህ እኔ እንደምታውቁኝ ሀብታሙ ነኝ። በብዙ ጊዜ እናቴም ታማብኝ የሆቴል እንጀራ እናቴን አብልቼ እኔም ሌሎች ነገር ስራ ላይ ተሰማርቼ ሰርቼ ኢቢኤስ እኔም ታማሚ ነበርኩኝ። ኢቢኤስ ላይ ቀርቤ አሁን ደግሞ የተሻለ ኑሮ አግኝቻለሁ። የተሻለ ኑሮ አግኝቼ ግን ከኔ በታች የሆኑት ሰዎችን መርዳት ስለፈለኩ እኔ ብቻ አግኝቼ ዝም ማለት ስለሌለብኝ ይኸው ከራሴ እንግዲህ 5,000 ብር አቅርቤያለሁ። ከዛም በተጨማሪ ደግሞ ኢቢኤሶች ያዘጋጁት ዳቦ፣ እንጀራ፣ ዶሮ ወጥና ፓስታ፣ ዘይት እንግዲህ አቅርበዋሉ። ይህንን ለመስጠት ባይሆናቸውም እንኳን ደስ ብላቸው እንዲያሳልፉ ነው የምፈልገው።
አቤት። ሰላም ኖት ማማ፣ እንዴት ኖት? እግዚአብሔር ይመስገን ሰላም ኖት። ወዴት ነው የምንገባው? እሺ ሰላም ኖት?
ደህና ነኝ።
እግዚአብሔር ይመስገን። ሰላም ኖት?
ደህና ነን።
ሰላም ነን አለን። እግዚአብሔር ይመስገን። እኛ የመጣ ነው ከኢቢኤስ ቴሌቪዥን ነው። ይዘን የመጣ ነው ለበዓል የሚሆኑ ስጦታዎችን ዳቦ፣ ዘይት፣ ዶሮ ወጥ፣ እንጀራና ፓስታ ሚያ ነው። ፓስታ ሚያ ያበረከተልን የፓስታ ሚያ ድርጅት ነው። ሌሎቹን ደግሞ ዳቦ፣ ዘይትና ዶሮ ወጡ እንጀራውን ያበረከተው የኢቢኤስ ቴሌቪዥን ነው። እኔ ደግሞ በግሌ ለበዓል እንዲሆኑ 5,000 ብር ስጦታ አበርክቼልዎታለሁ።
እድሜ ይስጥልኝ።
አሜን።
እግዚአብሔር ይስጣችሁ፣ ጤናችሁን ይስጣችሁ።
አሜን። አሜን።
ተባረኩ።
አሜን። አሜን።
ኢቢኤስ ቴሌቪዥንን ያኑርልን።
አሜን።
እድሜ ይስጣችሁ።
አሜን።
ጤናችሁን ይስጣችሁ።
አሜን።
እንደሰጣችሁ ኑሩ።
አሜን። አሜን።
እድሜ ይስጣችሁ።
አሜን። እርስዎ ብቻዎትን ነው የሚኖሩት?
አይ፣ አለችኝ ልጅ፣ ትንሽ ልጅ፣ የልጄ ልጅ ማለት ነው።
ምን ይሰራሉ?
ምንም አልሰራም። ድሮ እንጀራ እየሸጥኩ ነበር የምኖረው። አሁን ስኳር አለብኝ፣ ግፊት አለብኝ፣ ኮለስትሮል አለብኝ፣ ልብ ድካም አለብኝ፣ እንደገና ኩላሊት አለብኝ እና በሽታው ተደራርቦ ስራ አልሰራም።
ሁሉም ነገር ያልፋል። ነገ ሌላ ቀን ነው። እኔም ያው እንዲሁ ዝቅተኛ ኑሮ የእህቶቼን አራት እህቶቼን ነበር የማሳድገው። እንደዚሁ ኢቢኤስ እድል ሰጥቶኝ ኢቢኤስ ላይ ቀርቤ አዲስ ምዕራፍ ላይ አሁን የተሻለ ህይወት ላይ ነኝ፣ እግዚአብሔር ይመስገን። ልጆቹም ሁሉም እኛም ጥሩ ሁኔታ ላይ ነን፣ እግዚአብሔር ይመስገን። በዚሁም ኢቢኤስ ቴሌቪዥንን ላመሰግን እወዳለሁኝ ማለት ነው። እንግዲህ ነገም ሌላ ቀን ይመጣል ለእርሶ።
እድሜ ይስጥልኝ።
አሜን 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 አሜን።
ተባረኩ። ጤናሽን ይስጥሽ። እነሱንም እግዚአብሔር ያኑርልኝ።
አዎ እንግዲህ ትንሽ ነች ስጦታ ትንሽ የለውም ብለን ነው እንጂ እውነት ነው።
ጤናቸውን ብዙ ነው፣ በቂ ነው፣ በቂ ነው። እድሜ ይስጣችሁ።
አሜን አሜን አሜን።
እግዚአብሔር ይስጣችሁ።
እሺ ማማ መልካም በዓል ይሁንልዎት። እሺ ሰላም ሁኑልን። እሺ።
ማማዬ እንኳን አደረሰዎት።
እንኳን አብሮ አደረሰን ለሁላችን።
እኔም ያው እኮ የተለያዩ ችግሮች ደርሰውብኛል። አይዞት፣ ይህ ሁሉ ያልፋል።
ያልፋል፣ አዲስ አበባ ለምለም ናት።
ያልፋል።
ወርቅ ይዝነብባት፣ የራበው ታጉርሳለች፣ ያዘኑት ታለብሳለች። ወርቅ ይዝነብባት።
አይዞት።
ጾሜን አድሬም አላውቅም።
ተመስገን ተመስገን።
ማንም ነው የሚቀልበኝ።
አሜን።
መዓት ሀብታም ቤተሰብ አለኝ። መዓት መዓት፣ ግን ጎረቤት ነው የሚቀልበኝ። እኔ ጎረቤት።
አይዞት አይዞት። አሁን ይሄ ቀን አልፎ ብርሃን ይመጣል።
አልፈዋል።
አይዞት።
ምንም ችግር የለም። ምንም አልሸገርም። እድሜ ለእናንተ ከአሁን ወዲህ አልሸገርም።
እሰይ እሰይ።
ተቸግሬም አላውቅም። ሁልጊዜ ነው የሚረዱኝ።
እሰይ።
ክብሩ ይስፋ መድኃኔዓለም።
እሰይ እሰይ።
ሚካኤል አመሰግንሃለሁ። መጀመሪያ ኢየሱስ ክርስቶስ።
ይቺ ደግሞ ብታንስም ለበዓል አንዳንድ ነገር ይሆናታል ብዬ ነው። 5000 ብር ነው። መልካም በዓል። እሺ፣ አይደለም አይደለም ማማዬ፣ ይሄ አይደለም፣ ይሄ አይደለም። ኧረ በስመ አብ፣ ይሄ አይደለም። ትንሽ ናት፣ ትንሽ ናት፣ ብዙ አይደለችም።
ለእኔ ብዙ ነው።
አይደለም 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 ማማዬ፣ እኔ ከብዙ ጨለማ ነው የወጣሁት።
አዎ፣ እንኳን ወጣሽ።
እሺ፣ አይዞት። መልካም በዓል።
አይዞሽ ይበልሽ እሱ።
አሜን አሜን።
እድሜ ይስጣችሁ፣ ክፉ አይንካችሁ፣ ሁላችሁ ኑሩልኝ።
አሜን። ልጄን መርቋት፣ ይቺ ልጄ ናት።
ትምህርትሽ ይግለጥልሽ፣ እድሜ ይስጥሽ።
አሜን።
እናት አባትሽ የምትረጂ ጠዋሪ ቀባሪ አርግሽ መድኃኔዓለም።
አሜን እማማዬ፣ አሜን አሜን አሜን። እሺ፣ መልካም በዓል ይሁንልዎት።
ለሁላችን መልካም በዓል ይሁን።
እሺ፣ አሜን አሜን።
ፍቅርና ሰላም።
የሰላም ይሁንልን አዲሱ ዓመት አዲሱ ዘመን። የሰላም ይሁንልን አዲሱ ዓመት አዲሱ ዘመን።
እንኳን አደረሱት እዚህ ቤት። እንኳን አደረሱት ማማ። ሰላም ነው አለን። እግዚአብሔር ይመስገን። እንዴት ነው? ሰላም ነው አለን። እግዚአብሔር ይመስገን።
ቤተሰብ ሰላም፣
ሁሉ ሰላም። እማማ ባህል እንዴት ነው? ሀብታሙ እባላለሁኝ እኔ ከዚህም በፊት እንደምታውቁኝ ኢቢኤስ ውስጥ ተረድቼ እናቴ ታማብኝ እናቴን ቡሊ ድረስ አብልቼ ለዚህ ያበቃሁኝ እናቴ። ከዛም በተረፈ ደግሞ ኢቢኤስ ላይ ቀርቤ የተሻለ ህይወት ላይ ደርሼ በኢቢኤስ ተረድቼ ጥሩ ደረጃ ላይ ደርሻለሁና እንደገና ደግሞ እኔ አግኝቼ እርስዎ እንድታጡ ስላልፈለግኩኝ ሌሎች እንዲደሰቱ ስለምፈልግ የራሴን 5000 ብር ለእርሶ አበርክቻለሁ። በተጨማሪ ኢቢኤሶች ለሌላ የምትመገቡትን ምግቦች አቅርቦለታል ማለት ነው።
ክብር ምስጋና ይግባው።
ይኸው ፖስታው። እርስዎ ግን እንዴት ነው የሚኖሩት?
በእናንተ ነው የማምረው። በእናንተ ከእግዚአብሔር በታች እናንተን ሰጥቶኛል። በእናንተ ነው የማምረው። ብሞትም ምንም ብል እናንተው ናቸው የምትቀብሩኝ የምትጦሩኝ እናንተው ናቸው። ኑሩልኝ። መድኃኔዓለም ብድሩን አትጡት፣ በላይኛው አግኙት። የምድሩ ኃላፊ ነው።
ከማን ጋር ነው የምትኖሩት?
ብቻዬን ነው ከእግዚአብሔር ጋር።
ልጆች የሉትም?
የለችም። ወንድ ነበረች፣ ሞተችብኝ።
እንግዲህ ፈጣሪ ነፍሷን በገነት ያኖሩ። አይዞት እንግዲህ እኛም እርስዎን አንተውትም፣ እስከ መጨረሻው አንተውትም።
አይ በደህና ቢያቀለጣጥፈኝ ነበረ።
አይተው እንደዛ ትበሉ።
ያውቃል እሱ እናንተ ሰጥቶኛል።
አይዞት እንግዲህ መልካም በዓል፣ እኛም መተን ጠይቆታለን።
እሺ ኑሩልኝ፣ ያኑርልኝ የኔ ጌታ።
እዚህ ቤት እንኳን አደረሳችሁ። ሰላም ናችሁ? እንዴት ናችሁ? እንዴት ከረማችሁ? እንኳን አደረሱት ለአዲሱ ዓመት። እንዴት ኖት? እንዴት ኖት? ሰላም ኖት? በላይነሽ እባላለሁ። በላይነሽ ሞገስ እባላለሁ። ከኢቢኤስ ነው የመጣሁት ከአዲስ ምዕራፍ። እንዴት ኖት? ሰላም ኖት? ደህና ኖት? አለን እግዚአብሔር ይመስገን። እንግዲህ እኛም ይኸው ይህ ስጦታ ኢቢኤስ ነው ያበረከቱልዎት።
እድሜና ጤና ይስጥልኝ ፈጣሪ አምላክ። ቋሚ ጎበዝ ነው። ይኸውና ባለቤቴም ልጄም በአንድ አመት አጠናቀቄ ቁጭ ብያለሁ። እድሜ ለዚህ ልጅ መቼም ከሁሉ ነገር ወግዶልኛል ችግር የኔ እናት።
እርስዎ ጤናዎትን ደህና ኖት?
ያመኛል ያመኛል፣ እግሬም በጣም ችግር ነበረብኝ።
አሁን እንዴት ነው የሚኖሩት? ማን ነው የሚረዳው?
630 የባለቤት ጡረታ አለ። ያው ልጁ ደግሞ አንዳንዴ እየረዳኝ ነው።
ልጁ ማን ነው?
ማን ነው ስሙ?
ልጆት ነው?
አይደለም። ኧረ ልጄ ስራም አልያዘም አለ። የሌ ልጄ እናቱ ሞተች። ባለቤቴ በሞተ በ5 ወሩ እሷ ደግሞ እሷ በሞተች በ5 ወሯ እሱ ሞተ።
እሱ ነው እየረዳሁት ያለው አሁን።
አሁን ይሄ ልጁ ይሄ ድንቁ ልጅ አሳዘኘው። በጣም ይረዳኛል። የኔ እናት እንዲሁ ለጭንቅ ላይ ይደርስልኛል። በጣም ችግር አለ።
በዓል እንግዲህ እንዴት ነው አሁን? እስቲ
መቼም ተዝጊ አድርጋ ነው እንጂ ምንም ነገር የለኝም። ምንም ስሜን አዛጉራለሁ ብዬ ቤት በእሱ ስም ነበር። በጣም እንዲያችን ያለኝን ጭርስ አድርጌ ሽሮ በርበሬ እንኳን ሳላዘጋጅ ነው ቁጭ ያልኩት። መድኃኒዓለም
አሁን አመት በዓል እንግዲህ ደስ ብሎ እንዲውሉ እንዳያስቡ ብሎ ኢቢኤስ ቴሌቪዥን ይሄው ዳቦውንም ዶሮውንም ዘይቱንም ፓስታሚያም ይሄን ሁሉ አዘጋጅቶ አምጥቶሎታል። ደስ ብሎ እንዲውሉ ከጎረቤቶቱ ጋር ደስተኛ ሆኖ መርቆ እንዲውሉ። አሁን እኛም ያው እንደዚሁ ህይወት ላይ ነበርን። እኛም እድሜ ለኢቢኤስ ሆነን ይኸው ዛሬ በተሻለ ኑሮ ነው የምንገኘው። እግዚአብሔር ይመስገን ነው። እነሱ ናቸው እኛንም ረድቶን አንስቶ ለዚህ ያበቁን እነሱ ናቸው እኛንም እዚህ ደረጃ ያበቁን። እንግዲህ እግዚአብሔር አመት አመት ያድርሶት፣ እድሜና ጤና ይስጦት። እኛም ይሄው እንግዲህ እኔም አሁን በበኩሌ አመት በዓል 5,000 ብር አበርክቼልዎታለሁ። እድሜ ይስጦት የኔ እናት ኑሩልን። እርሶም እድሜ ይስጦት። አሚን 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 አሚን።
ይኸውና ልጅ የምታሳዝን ልጅ የምረዳኝ ልጇን ጥላ ሄደች።
ያው እግዚአብሔር አለ እንግዲህ ለሁሉም።
መቼም ይከፋ ይሆን እያልኩ እየተሰቃየ በጣም ችግር አለብኝ። በጣም
እግዚአብሔር አለ፣ አይዞት። እግዚአብሔር እንደዚህ ሰውን ያስባል። እግዚአብሔር ሰውን ያስባል። መልካም አውደ ዓመት ይሁንልዎት። እድሜና ጤና ይስጦት። እሺ ሰላም፣ እሺ ሰላም ሁኑልን እናት፣ ደህና ሁኑልን። መልካም ዓመት በዓል ይሁንልዎት። በቃ ቁጭ በሉ፣ ቁጭ በሉ እኔ እናት።
የሰላም ይሁንልን አዲሱ ዓመት አዲሱ ዘመን። የሰላም ይሁንልን አዲሱ ዓመት አዲሱ ዘመን።
ከኢቢኤስ ነው የመጣ ነው። እንኳን አደረሰዎት።
እንኳን አብሮ አደረሰን።
አይዞት።
ሲያልቅ ምን ነው እኔ ሮጬ ገና ስራዬ ላይ ቆያለሁ።
አይዞት ማማ፣ አያልቅሱ። አዲስ ዓመት አዲስ ነገር ይዞ ይመጣል። አይዞት።
አሜን።
ምን ሆነው ነው የሚያለቅሱት አሁን?
እኔ እንደዚህ ተሰብሬ አልጋ ላይ መቅረቴ ነው የሚቆጨኝ።
አይዞት፣ አንድ ቀን ይሻለዎታል። ከጎናችሁ ነን እኛ። አይዞት። እሺ ማማ፣ አይዞት ማማ።
ወደ ወሰኝ ነው እንደው እኔ እኮ ባልሰበር ለድርጅቴ እንኳን እስከ ዘላለሙ እሰራለሁ ነበር ያልኩት። ደቅቄ ቤት ቁጭ አልኩ።
ማማ እኔም በሰው ችግር አልፌበታለሁ። ሁሉም ሰው ያሳልፋል እና ህይወታችን ቢለያይም አንድ ነው። አይዞት፣ አያልቅሱ።
እሺ፣ እሺ፣ ለምልሙልኝ። አመት ከአመት ያደርሳችሁ እግዚአብሔር ይስጥልኝ።
አሜን።
እግዚአብሔር ይስጥልኝ። ሀገራችንን ደህና ያድርግልን።
አሜን። ህይወታችን ይለያያል። እኔም በልጄ በጣም ተፈትኛለሁ። ያልፋል አልመሰለኝም፣ ግን አሁን አልፏል። ልጄም ደህና ናት፣ እግዚአብሔር ይመስገን። እኔም አንድ ልጄን ነው የተፈተንኩባት፣ 5 አመቷ ነው እና አይዞ የኔን ለማውራትም ግራ ይገባል።
እግዚአብሔር ይማራት መድኃኒዓለም።
ግን አልፏል። አሁን ተደስቻለሁ። ቢያንስ ልጄ ደህና ናት እና አይዞት ማማ አያልቅሱ።
እሰይ እሺ እሺ እሺ
አይዞት
እሺ
እማማ ኢቢኤስ የተለያዩ ነገር አበርክቶሎታል። ለበዓል ተደስተው እንዲውሉ ፓስታ፣ ዳቦ፣ ዘይት፣ ዶሮ ወጥ፣ እንጀራ አበርክቶሎታል እና እኔ ደግሞ ከዛ ሁሉ መከራ አልፌ ከኔ በታች ለሆኑ የተረዳሁትን ለማካፈል በዚህ እገኛለሁ። እኔም ተደስቻለሁ እናት ስላገኘው 5,000 ብር አበረክትልዎታለሁ።
እሺ እኔ እናት፣ እሺ እመቤቴ፣ እሺ እግዚአብሔር ይስጥልን፣ ከአመት አመት ያደርስልኝ።
አይዞት። አሜን።
እናንተን ይጠብቅልኝ መድኃኒዓለም።
አይዞት እሺ ማማ አያልቅሱ። አይዞት እየመጣሁ ጠይቆታለሁ። ሁሌ ወደ ቤት ይግቡ።
እሺ
መልካም በዓል ይሁንልዎት።
ለሁላችሁም መልካም በዓል ያድርግላችሁ።
አይዞት።
እድሜ ይስጥልን ልጆቼ፣ ተባረኩልኝ። ወላድ ግን ወላድ በድባብ ትሂድ። እናንተ የምትኖሩ ነው እኔም እንደዚህ የምደሰተው።
አይዞት ይግቡ ቀስ።
የዛሬ ውሎዬ እንግዲህ በጣም ደስ ይላል። እኔም በጣም ደስ ብሎኛል። ከዚህ በፊት ተቀባይ ነበርኩኝ፣ አሁን ደግሞ ሰጪ ሆኛለሁ። እግዚአብሔር ይመስገን። ዛሬ እኔ ያገኘኋቸው እናቴም ባትኖር ልክ እንደ እናቴ ነው እኔ የሚያየኋቸው። አቅመ ደካማ ናቸው፣ ብቸኛ ናቸው። በዚህ ላይ የተለያዩ በሽታ አለባቸው፣ መስራት አይችሉም እና ከነሱ ጋር በመገናኘት እነሱን በማየት የራሱ በመስጠት አይደለም በማየት የራሱ በጣም ደስ ብሎኛል። በጣም እግዚአብሔር ይመስገን። እንግዲህ መስጠት ደግሞ በጣም እንደሚያስደስትና ምን ያህል እርካታን እንደምፈጥር ተመልክቻለሁኝና በጣም ደስ ብሎኛል። እንግዲህ ለሁላችንም መልካም በዓል እላለሁ። አመሰግናለሁ።
እኔም የዛሬ ውሎዬ በጣም ደስ ብሎኛል። ትልቅ እናት ነበር ያገኘሁት። ደካማ ናቸው፣ ያሳዝናሉ። ቤተሰብ የላቸውም። ባለቤቴም ልጄም በአንድ አመት ውስጥ ነው የሞቱብኝ አሉ። ረጂም የላቸው፣ ብቸኛ ናቸው። እዛ ላይ እግሬን ያመኛል አሉ። ታማሚ ናቸው። እግዚአብሔር ይመስገን። እኔም ያው ዛሬ እጄ ዘርግቼ ሰጪ ሆኛለሁ። በፊት እንደዚሁ የሰውን እጅ ነበር እኔም ስቀበል የነበረው። በጣም ነው ውስጤ ደስ ያለኝ። በመስጠቴ ደስ ብሎኛል። በጣም ነው ደስ ያለኝ ይህንን በማድረጌ እና ደስታ ነው የተሰማኝ። መልካም አውደ ዓመት ይሁንላችሁ።
እኔ ዛሬ በውሎዬ በጣም ደስተኛ ነኝ። ካለኝ ትዝታ በጣም ረስቻለሁ በዛሬው ቀን እና ያገኟቸው እናትም ባይኖረኝ ልጅ አለኝ። እናትነትን አይቼዋለሁ፣ ግን በጣም የሚያሳዝኑ እናትን አይቻለሁ። ስሰጡኝና ስሰጥ ከመኖሬ በመስጠት ተምሬያለሁ እና ያገኟቸው እናት በጣም ነው ያዘንኩት፣ ውስጤ ተሰብሯል። ግን በመስጠቴ ደግሞ በጣም ተደስቻለሁ። በጣም ያስደስታል። እሌና ሰላም አለው። ሁሌ እንድሰጥ ያርገኝ ፈጣሪ። ከመሰጠት ወደ መስጠት ስለደረስኩኝ እግዚአብሔርን አመሰግነዋለሁ። ለሁላችሁም መልካም በዓል ለኢትዮጵያ ሕዝብ ይሁንላችሁ። ለኢቢኤሶች በጣም ቃል ያጥረኛል። ለቃልዬም ለናፍቆትም ላስፈውም መልካም በዓል፣ ለኢቢኤስ ሰራተኛ በሙሉ መልካም በዓል ብያለሁ።
እኔ ደግሞ ዛሬ የገጠሙኝ በጣም አሮጊት ናቸው፣ ያረጁ ናቸው፣ የደከሙ ናቸው። በዛ ላይ አንድ ሴት ነበራቸው፣ ግን እነሱም ሞተውባታል እና በጣም ነው ያሳዘኑኝ። ውስጤ በጣም ተሰበረ። የሚኖርበትም ደሳሳ ጎጆ ናት። ግን ያው እኔ ያኔ ተቀባይ ነበርኩ። አሁን ግን በመስጠቴ በጣም እድለኛ ሆንኩ። በጣም ተደሰትኩ። ውስጤ ሐሴት ነው የተሞላው እና በዚህ ምክንያት በጣም አመሰግናለሁ። መልካም በዓል።
ዛሬ በጣም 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 ደስ የሚል ቀን ነበረ እና ያጋጠሙኝ ሴትዮ በጣም የሚያሳዝኑ፣ እኔም ከዚህ በፊት በጣም ከባድ ኑሮ ነበር ምኖረው። አሁን ግን በጣም በመስጠቴ በጣም እጥፍ እጥፍ ደስተኛ ነኝ እና በጣም የሚያሳዝኑ ሴትዮ ናቸው። ጎረቤቶቻቸው በመርዳታቸው ደስ ብሎኛል። በጣም ነው የማመሰግነው እና መልካም በዓል ነው የምለው። አዲስ ዘመን የሰላም የፍቅር ያድርግልን እላለሁ።